እግዚአብሔር የተመሰገነ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ ደግሞ በእሁድ ባላችሁ ሳምንት ደግሞ እንደገና ተገናኝተናል። እግዚአብሔር ይባርካችሁ። የጌታን ቃል አካፍላችኋለሁ። ደግሜ ገዛኸኝ ሙሴን ዘማሪን እግዚአብሔር ይባርከው። በጣም ደስ የሚል ይህች ናት እግዚአብሔር የሰራት ቀን፣ በእሷም ደስ ይበለን። እንዳልኳችሁ ባለፈው እግዚአብሔር በሰጠን ጊዜ ደስ እንዲለን፣ እግዚአብሔር በሰጠን፣ እግዚአብሔር በሰራት፣ እግዚአብሔር በክርስቶስ ሞት ትንሣኤ ባገኘነው ቀን ባገኘነው ጊዜ እንድንደሰት፣ ሰላም እንድንሆን እግዚአብሔር በቸርነቱ ይባርከን። እንግዲህ እንኳን ለአዲሱ ዓመት አደረሳችሁ። የእግዚአብሔርን ቃል አብረን እንካፈላለን። ላነብላችሁ ያሰብኩትን አነብላችኋለሁ። ግን ከዛ በፊት በአንደኛ ቆሮንጦስ ምዕራፍ 1 ቁጥር 3 ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን የሚል ቃል ታነባላችሁ። እንግዲህ በአዲሱ ዓመት የምትቀበሉት የአበሻ አዲሱ ዓመት እንግዲህ ጸጋና ሰላም ከእናንተ ጋር ይሁን። ሰላም የሚለው እንደው በቤታችሁ ላይ፣ በዘራችሁ ላይ፣ በእናንተ ላይም የእግዚአብሔር ሰላም እንዲፈስባችሁ እለምናለሁ አባቴን። እግዚአብሔር ይመስገን። ጸጋ ብቻውን አልተጻፈም። እዚህ ውስጥ ጸጋ ብቻውን አልተጻፈም። ጸጋና ሰላም፣ ሰላም የሌለበት ነገር ወንድሞቼ እናቶቼ ምንም ነገር ጣፋጭ አይደለም። ሰላም የሌለበት ጉልበትም የለውም። ሰላም የሌለበት ነገር ተስፋም የለም። ሰላም ከሌለ ጸጋ ብቻውን በህይወታችሁ ውስጥ ብቻውን የሆነ ነገር ሊያደርግ ይችላል። ግን ፍጻሜና ዓላማውን ሊመታ የሚችለው ሰላም አብሮ ሲሆን ነው። እንደው አምላኬ በሰላም ይባርካችሁ። መጽሐፍ ቅዱሳችን የእግዚአብሔር ቃል ስታነቡ ሁለተኛ ጢሞቴዎስ ላይ የእግዚአብሔር ቃል ምን ይላል? ጸጋ እና ሰላም ምሕረት ከእናንተ ጋር ይሁን ይላል። ምሕረት ከሰላም ጋር ነው ደስ የሚለው። ምሕረት ብቻ ኖሯችሁ ሰላም ከሌለ አሁንም ቅድም እንዳልኳችሁ አይነት ነው የሚሆነው። ግቡን ሊመታ አይችልም፣ ሙሉ አይሆንም። ምሕረት ኖሮ ሰላም ከሌለ ከባድ ነው። እንትን እቺ ዓለም ካለ ሰላም የምንወጣት አይደለችም። ይሄንን ዓለም በሰላም ነው የምናሸንፈው፣ በሰላም ነው የምንራመደው። እና እግዚአብሔር በተትረፈረፈ በብዙ ሰላም ይባርካችሁ። መጽሐፍ ቅዱስ ሮሜ ላይ ሲናገር የእግዚአብሔር መንግስት ጽድቅና ሰላም ነው ይላል። ጽድቅ ብቻውን ብዙ ነገር ሊያደርግልን ይችላል። ግን ሰላም ደግሞ ሲሆነው ሰላም የሌለበት ነገር የለም። እንደው አምላኬ በተትረፈረፈ ሰላም ይባርካችሁ። በተትረፈረፈ ሰላም አዲሱ ዓመት ላይ አይምሮን የሚያልፍ የክርስቶስ ሰላም ልባችሁን ሐሳባችሁን ይጠብቃል ይላል። አይምሮን የሚጠብቅ፣ ሐሳብን የሚጠብቅ የእግዚአብሔር ሰላም፣ የተትረፈረፈ ሰላም፣ ጌታ ኢየሱስ እንዳለ ሰላሜን እተውላችኋለሁ እንዳለ የክርስቶስ ሰላም አሁን ባላችሁበት ይፍሰስላችሁ፣ ለልጆቻችሁ፣ ለእናንተ፣ ለዘራችሁ። የእግዚአብሔር ቃል መጽሐፍ ቅዱሳችን ሲናገር ስለ ስጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ግን ሕይወት ነው ይልና ሕይወትና ሰላም ነው ይላል። ሕይወት ብቻውን አይደለም እዚህ ጋር የተጻፈው፣ ሰላም አብሮ ተጽፏል። ሰላም፣ ሰላም የሁሉ ነገር ቁልፍ ነው፣ ማሰሪያ ነው። ክብር ለሱ ይሁን። ጠባቂ ነው። በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ በሰላም ትጠብቃታለህ ይላል። ሰላም ጠባቂ ነው። በሰላም የተጋረዱ ሰዎች እንዴት የተባረኩ ናቸው! ሰላም የበዛላቸው፣ የተትረፈረፈ ሰላም እንደ ወንዝ በውስጣቸው የተፍለቀለቀ የክርስቶስ ሰላም ነው ምላችሁ። የብር ሰላም አይደለም፣ የወርቅ ሰላም አይደለም፣ ከሀገር የሚገኝ ሰላም አይደለም። የጌታ ሰላም የሚበዛላቸው ሰዎች እንዴት ውድ ናቸው!
እንደው በዚህ ሰላም እግዚአብሔር ይባርካችሁ፣ ያትረፍርፋችሁ፣ በቃ በሰላሙ ያስቃችሁ። በእውነት በበረሃ ላይ በሰላም ይሙላችሁ። እግዚአብሔር የተመሰገነ ይሁን። በዚህ ጸሎት እጸልይላችኋለሁ። አጭር ጸሎት፣ ከዛ ቃሉን አካፍላችኋለሁ። ጌታ ሆይ እለምንሃለሁ፣ በዚህ ሰዓት በጌታ በኢየሱስ ክርስቶስ መርቃለሁ ሕዝብህን። ጌታ ሆይ ጽድቅና ሰላም ተስማሙ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም ሰላም ቤታቸው እንዲገባ፣ ሰላም ቤታቸው፣ ሰላም መንፈሳቸው ላይ እግዚአብሔር እንዲቀመጥ፣ በቤታቸው ሰላም እንዲፈስ፣ እንዲሄድ፣ ሰላም እንዲትረፈረፍ፣ ሰላም እንዲገባ ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም በምድራችን ላይ የሰላም መንፈስ በአዲሱ ዓመት ሰላም ሃራባሼ ካራባሳ። ጌታ ኢየሱስ ክርስቶስ ለሐዋርያቶች ሰላም ለእናንተ ይሁን እንዳለ እግዚአብሔር ሆይ በኢየሱስ ስም ለምድሪቷ ሰላም፣ ለሕዝብ ሰላም፣ ለሀገራችን ሰላም፣ ለአፍሪካ ሰላም፣ ለዓለም ሰላም እንዲሆን ጌታ እግዚአብሔር ሆይ ጸልያለሁ። ጌታ ሆይ በኢየሱስ ክርስቶስ ስም የተረበሹ የታወኩ ቢኖሩ በሰላም መንፈስ እንዲባረኩ ጸልያለሁ። ብዙ ሰላም ተብሎ ተጽፏል። ብዙ ሰላም ቤታቸው ይግባ። የተትረፈረፈ ሰላም ቤታቸው ይግባ። ማራሺዳላ ቤርዶና ማጋላራባሲ ዶርማ አይምሮን የሚጠብቅ ሰላም ይግባ። መንፈሳቸውን የሚጠብቅ ሰላም፣ ጉልበት ሰጪ የሆነው ሰላም፣ ተስፋን የሚያሳይ ሰላም ቤታቸው ይግባ። ጌታ ሆይ በሰላምህ አቤቱ ቀባን፣ በሰላምህ ሙላን። ጌታ ሆይ በኢየሱስ ስም በታላቅ ሰላም ተቆጣጠረን። ጌታ ሆይ ሰላም እንሻለን። ጌታ ሆይ ሰላም እንፈልጋለን። ጌታ ሆይ ሰላም እንወደዋለን። ጌታ ሆይ በሰላምህ ቤታችን ግባ። ጎራማቻ ራባስያ በሰላምህ ልጆቻችን በታላቅ ሰላም ልባቸው ይሞላ። እግዚአብሔር ሆይ ተስፋ እንዳይቆርጡ ልጆቻችን፣ ልባቸው እንዳይወድቅ ልጆቻችን በታላቅ ሰላም ልባቸው እንዲሞላ ጸልያለሁ። እናመሰግንሃለን። ክብር ላንተ ይሁን በኢየሱስ ስም አሜን። እግዚአብሔር ይመስገን። በዚህ ሰዓት ዛሬ ደግሞ በዚህ የእግዚአብሔርን ቃል ማካፍላችሁ በአጭሩ በሉቃስ ላይ ያለ ቃል ነው። ሉቃስ ምዕራፍ 1ን ነው ማካፈላችሁ። እንደነገርኳችሁ ቅድም እንዳስታወቅኳችሁ በመንፈስ ስንሞላ ጊዜውን መዋጀት እንችላለን። በመንፈስ ስንሞላ ጊዜውን እግዚአብሔር በሰጠን ጊዜ መጠቀም እንችላለን። መጠቀም እንችላለን። እንዳትረሱ ይሄን። መንፈስ ቅዱስ ሲገባብን፣ የመንፈስ ሙላት ላያችን ላይ ሲሆን፣ በመንፈስ ስንሞላ፣ ወንድሞች እናቶች፣ አንዳንድ ሰዎች ተናገር ይላሉ፣ claim አድርግ ምናምን ይላሉ። ተናግሮ claim ዝም ብሎ ማድረግ አይቻልም። በደረቁ አይጥለኝ ለማለት መንፈስ ቅዱስ ልንሞላ ያስፈልጋል። አይተወኝ ለማለት፣ ሀራፓሼ ቶኮ አይተወኝም ለማለት፣ አጠገቤ ነው ለማለት የመንፈስ ቅዱስ ሙላት ያስፈልጋል። ከኔ ጋር ነው ለማለት። አንዳንድ ሰዎች በደረቁ ነው የሚናገሩት። በደረቁ ምንም ነገር life ኣቸው ላይ ህይወታቸው ላይ ሳይመጣ። የመንፈስ ቅዱስ ሙላት ያላቸው ሰዎች ያስታውቃል። Life ኣቸው፣ ቋንቋቸው፣ ኑሯቸው፣ ነገራቸው ያስታውቃል። የተሞሉ ሰዎች የተሞሉትን ነው የሚኖሩት። በተሞሉት ኃይል አቅም መራመድ ይችላል። እግዚአብሔር ከኔ ጋር ነው ለማለት የመንፈስ ቅዱስ ሙላት ያስፈልጋል። አይተወኝም፣ ቅድም እንዳልኳችሁ አይጥለኝም፣ ፓራባሻ አይረሳኝም ለማለት ማለት ነው። እግዚአብሔር ይዋጋልኛል ለማለት፣ የድል ቃል ለመናገር፣ የድል ቃል ለመናገር መጽሐፍ ቅዱሳችን ላይ የእግዚአብሔር ቃል ሲናገር በጣም የሚገርም ቃል፣ አንዱ የእምነት መንፈስ ስላለን ነው የሚለው። እምነት መንፈስ ነው። የእምነት መንፈስ ስላለን እንናገራለን ነው የሚለው። የእምነት መንፈስ ያናግራል። ሰው በመንፈስ ቅዱስ ሲሞላ ነው የሚናገረው። ተወኝም ለማለት፣ አጠገቤ ነው ለማለት፣ እግዚአብሔር እባቡን ይወጋዋል ለማለት አይቻልም። እግዚአብሔር ምድሬን ይባርካል ለማለት፣ እግዚአብሔር ምድሬን ከፍ ያደርጋል፣ እግዚአብሔር ምድሬን ያበለጽጋል ያበለጽጋል ለማለት የመንፈስ ቅዱስ ሙላት ያስፈልጋል። የመንፈስ ቅዱስ ሙላት ያስፈልጋል። እዚያ እጅ ጭኖ ልጃችሁ ላይ እጃችሁን ጭኖ ለመባረክ፣ እጃችሁን ጭኖ ለመመረቅ ለመባረክ የመንፈስ ቅዱስ ሙላት፣ የመንፈስ ቅዱስ ጥምቀት፣ በመንፈስ ቅዱስ ቁጥጥር ስር መዋል ያስፈልጋል። እሱን ነው ዛሬ ማካፍላችሁ። አንድ ትንሽ ነገር ብነግራችሁ ደስ ይለኛል። በመጽሐፍ ቅዱሳችን ላይ ዘዳግም ምዕራፍ 34 ላይ ሙሴ ከሞተ በኋላ በዛ አካባቢ ላይ ኢያሱና ሌሎችንም ኢያሱን ቁጭ አድርጎ ያዋራው ይመስለኛል። እና ኢያሱ ሳይጠይቀው አይቀርም። ሙሴ፣ አባቴ ሙሴ፣ እንዴት እስቲ ታሪክን ንገረኝ ሳይለው አይቀርም። መጨረሻ ሰዓት ነው። እስቲ ታሪክን ንገረኝ። እንዴት ነው በበትር ባህር እንዴት ይከፈላል? እንዴት ነው ስጋ የሚዘንበው? ስጋ ማዝነብ እንዴት ነው ፈርዖንን 10 መቅሰፍት የሚያክል እንደዛ ያደረግከው? እንዴት ነው ይህን ያደረግከው? እንዴት ነው ይህን ያደረግከው? በምንድን ነው ሳይለው አይቀርም። ብዙ ነገር ነግሮት ኢያሱ ይሄ ነገር ሆኗል፣ በህይወቴ ይሄ ነገር ሆኗል፣ በህይወቴ ያ ነገር ሆኗል ምናምን ሲለው እንዴት ሳይለው እንዴት በአንድ ትንሽ በትር ባህር ለሁለት ይከፈላል? ባህር እንዴት እንደ ግድግዳ ይቆማል? እንዴት ስጋ ይዘንባል? እንዴት መና ይዘንባል? እንዴት እንደዚህ አይነት ተአምራቶች በህይወት ትልልቅ ነገር ነው የሆኑት እንዴት ሳይለው አይቀርም። ለኢያሱ እንደዚህ ነው ያለው፣ በል በል ያለው በቴክኒክ በታክቲክ አይደለም፣ በጭንቅላት አይደለም፣ በሳይኮሎጂ አይደለም፣ በምንም አይደለም። በል ብሎ ተንበርከክ አለ። አንበርክኮ እጁን ጫነበት። ፓይዶናስ እጁን ጫነበት። ኢያሱም መንፈስ ተሞላ ይላል። ይሄ ነው አለው። በቃ አወያየው አይደለም የሚለው፣ አማከረው አይደለም የሚለው፣ እንዲህ ነው እንዲህ ነው ብሎ ሌላ ነገር አልነገረውም። ይኸውልህ ኢያሱ በዚህ ነው በዚህ ነው የከፈልኩት አይደለም ያለው። በል ዋናው ይሄ ነው ብሎ አንበርክኮ እጅ ጭኖበት እጁን ጫነበት፣ መንፈስ ቅዱስ ተሞላ ይላል። መንፈስ ቅዱስ ተሞላ። የጥበብ መንፈስ፣ የ wisdom spirit፣ የጥበብ መንፈስ ተሞላ። ከዛስ እስራኤል ሁሉ ታዘዙት ነው የሚለው። ተገዙለት፣ እሺ አሉት። ሙሴ ያወጣውን ቃል እሺ ብለው ተገዙ፣ ታዘዙት። ኢያሱን ማንም ሊታዘዘው አይችልም፣ የመንፈስ ቅዱስ ሙላት ስላለው፣ በቴክኒክ አይደለም። ጎልያድ ቆሞ፣ መጽሐፍ ቅዱሳችሁን ስታነቡ ምዕራፍ 17 አንደኛ ሳሙኤል፣ ጎልያድ ቆሞ እጥልሃለሁ ምናምን ብሎት እኔም እጥልህ አለው። እኔም እጥልህ በቴክኒክ በታክቲክ አይደለም። እኔም እጥልህ በሰይፍ በጦር አይደለም። እስራኤል እንዲያውቅ እፈልጋለሁ። ሰይፍ እየሰራ ነው፣ ጦር እየሰራ ነው። እስራኤል ጋሻ እየቀጠቀጠን ነው አንተን ለመጣል፣ ግን አልወደክም። እኔም እጥልህ በመንፈስ እንደሆነ ይታወቅ ዘንድ እጥልሃለሁ። በ spirit ነው ምጥልህ፣ በመንፈስ፣ በመንፈስ ነው የምትወድቀው። በመንፈስ ነው እስራኤል ጎልያድ የሚወድቀውም በመንፈስ ነው። በመንፈስ አንገቱን ይዞለት ነው የመጣው ለሳኦል ይመስለኛል። ከዛን ቀን ጀምሮ ነው ሳኦል በድንጋጤ አይምሮ የተነካው። በድንጋጤ ጭንቅላቱን ይዞለት መጣ። ድል በመንሳቱ የሚያዞር የመንፈስ ቅዱስ ሙላት ውስጣችሁ እንዲገባ ነው ዛሬ የምለምነው ጌታ። በመንፈስ፣ በመንፈስ፣ በመንፈስ እናንብበ የእግዚአብሔርን ቃል። ምዕራፍ 1 ቁጥር 17 ላይ እንደዚህ ይላል። ስለ ዮሐንስ የመጀመሪያው እናትም ልጅም እናትም አባትም በመንፈስ ቅዱስ ተሞልቷል። ይሄ ቤተሰብ በመንፈስ ቅዱስ ሙላት የሚያምን ቤተሰብ ነው፣ የተሞላ ነው። እንደዚህ ይላል፣ ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስ በኃይል በፊቱ ይሄዳል ይላል። የእግዚአብሔር ቃል እንደዚህ ይላል። ከዛ እንደዚህ ይላል ወደ ላይ ቁጥር 15፣ ገና በእናቱ ማፀን ሳለ መንፈስ ቅዱስ ሞላበት ነው የሚለው። Spirit ሞላበት መንፈስ ቅዱስ። እናቱ ማፀን ሳለ ገና ሳይወጣ በዮሐንስ ላይ መንፈስ ቅዱስ ሞላበት። መንፈስ ቅዱስ ሞላበት። ምን አይነት መንፈስ ነው? በኤልያስ መንፈስ ፍርድ፣ በፍርድ መንፈስ የሚፈርድ፣ የሚናገር፣ ተመለሱ የሚል የእግዚአብሔር መንፈስ፣ ወደ እግዚአብሔር ተመለሱ የሚል በኃይል የእግዚአብሔር መንፈስ ቤታችሁ ላይ ይሙላ። የእግዚአብሔር መንፈስ ልጆቻችሁ ላይ ይሙላ። ሞላበት ነው የሚለው መንፈስ ቅዱስ። ወንድሞቼ እናቶቼ፣ ማንኛውም ነገር ለማድረግ የመንፈስ ቅዱስ ሙላት በቤተ ክርስቲያን ውስጥ ወሳኝ ነው። መጽሐፍ ቅዱስ በጣም የሚያስፈራኝ የእግዚአብሔር ቃል አለ። የአምልኮ መልክ ያላቸው መንፈስ ቅዱስን ክደዋል ይላል። የአምልኮ መልክ ያላቸው ሰዎች አሉ። ስርዓት የሚያውቁ ሰዎች አሉ።
አዘማመር ምናምን ምናምን የሚያውቁ ሰዎች አሉ። የመንፈስ ቅዱስን ሙላት የማይለማመዱ፣ practice የማያደርጉ፣ የመንፈስ ቅዱስን ሙላት በየጊዜው የማያደርጉ ልጆች አሉ። ቤተ ክርስቲያን ውስጥ በስርዓት ነው የተሞሉ ሰዎች፣ በብዙ ቴክኒክ፣ ታክቲክ። መንፈስ ቅዱስ ሰውን ካልነካ ሰው ሊወድቅ አይችልም፣ ሊወድቅ አይችልም። እንዴ ወንድሞቼ እናቶቼ፣ መውደቅ ሊወድቅ የማይችል ሰው እኮ ነው ብርሃን መጥቶት ጳውሎስ የወደቀው። ብርሃን መጥቶት ወድቆ የማያውቅ ወደቀ። ብርሃን፣ መንፈስ፣ የእግዚአብሔር መነካት ታሪክ የሚቀይር እሱ ነው። የመንፈስ ቅዱስ ሙላት በየዕለቱ practice ካላደረግን፣ ልምምድ ውስጥ በዚህ መንፈስ ካልገባን፣ ካልተውነው፣ እየቀጠልን ካልሄድን አስቸጋሪ ነው። አውሬው ክፍተት ካገኘ ነገራችንን ያበላሻል። መንፈስ ይሙላባችሁ። መንፈስ ሞላበት። እናቱ ማህፀን ውስጥ መንፈስ ቅዱስ ገብቶ ከሞላ እኛ እንዴት አንሞላ? በየዕለቱ በመንፈስ ቅዱስ መሞላት። ሃሌሉያ! የመንፈስ ቅዱስ ሙላት ዛሬ እነግራችኋለሁ። ለምንድን ነው እዚህ ቦታ ላይ መንፈስ ቅዱስ ሞላበት፣ መንፈስ ቅዱስ ሞላበት ይላል? እና መንፈስ ቅዱስ ሞልቶበት ምን አረገ ብላችሁ እዚሁ መጽሐፍ ላይ ነው የምታነቡት። በጣም የምወደው ቃል እንደው በጣም አንብቡት። እንደዚህ ይላል፣ እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ፣ ለማሰናዳት፣ ለማዘጋጀት፣ የአባቶችን ልብ ወደ ልጆች፣ የአባቶችን ልብ ወደ ልጆች፣ የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። የማይታዘዙትን፣ ውይ፣ ሰዎች በመንፈስ ቅዱስ ሰው ሲሞላ እሱም ይታዘዛል፣ የሚሰማውም ይታዘዛል። አንዱ በቤተ ክርስቲያን ውስጥ በረከት፣ እንደው ትልቅ ነገር ብነግራችሁ ደስ ይለኛል። በቤተ ክርስቲያን ውስጥ ትልቁ ራማሻ፣ በቤተ ክርስቲያን ውስጥ በሰው ሕይወት ላይ ትልቁ፣ ለእኔም ለእናንተም ትልቁ በረከት መታዘዝ ነው። መታዘዝ ከመስዋዕት ይበልጣል። ሰዎች የመንፈስ ቅዱስ ሙላት አለኝ ብለው መታዘዝ ከሌላቸው ከንቱ ነው። እንዲታዘዙ ያደርጋል ነው የሚለው፣ ወደ ጻድቃን ጥበብ። ይሄ የጻድቃን ጥበብ ዳዊት የተናገረው ጥበብ ነው። የንስሐ ጥበብ ነው። ንስሐ ጥበብ ነው። ንስሐ ጥበብ ነው። Wisdom። ንስሐ gift ነው። እግዚአብሔር በዚህ ጥበብ ካለ እንዴ ንስሐ ሊወድ፣ ንስሐ መግባት ፈልጎ እኮ ነው የሚለው ኤሳው፣ አልቻለም ይላል። ንስሐ እኮ ዝም ብሎ የሚገኝ አይደለም። ሀብት እኮ ነው ንስሐ፣ gift ነው፣ ስጦታ ነው። አልቻለም። ተግቶ ቢፈልገው አላገኘውም የተባለው ንስሐ ነው። ይቅር በለኝ፣ ማረኝ፣ ማረኝ። ተግቶ ቢፈልገው። ምናልባት አንዳንድ ሰዎች ንስሐ ላይ የምትቀልዱ ሰዎች ልትኖሩ ትችላላችሁ። ንስሐ ምንም የማይመስላችሁ ሰዎች ልትኖሩ ትችላላችሁ። No፣ አይደለም። እንደዚህ አይነት ልምምድ ውስጥ እንዳትገቡ ወንድሞች፣ እናቶች። ንስሐ ሀብት ነው። ማንም ሰው በእግዚአብሔር ፊት ንጹሕ አይደለም። መላእክቶች እንኳን በእርሱ ፊት ስንፍና ይከሳቸዋል። ሰማያት በእሱ ፊት ንጹሕ አይደሉም። እግዚአብሔር ብርሃን፣ ይቅር በለኝ፣ ማረኝ፣ ሀብት ነው፣ ሀብት ነው። አንዳንድ ሰዎች መንፈሳዊ እድገት ላይ ያደጉ ይመስላቸዋል። ያደጉ ይመስላቸዋል። አንዱ የሚተውት ንስሐ ነው። ንስሐ የሚተው ነገር አለ። በሰውነታችን በዚህ ስጋ ስንኖር ስጃራ ስላላጨስን አይደለም፣ መጠጥ ነገር አጭሰንስ ቢሆን፣ ልባችን ከፍቶስ ቢሆን ይቅር በለኝ፣ ከተሰወረ ኃጢአት አንጻኝ። እግዚአብሔር በንስሐ መንፈስ ይባርካችሁ። ወደ መታዘዝ የሚያመጣ የመንፈስ ቅዱስ ሙላት። ሰው መንፈስ ቅዱስ ቤተ ክርስቲያን ውስጥ move ሲያደርግ፣ የመንፈስ ቅዱስ ሙላት ቤተ ክርስቲያን ውስጥ ሲመላለስ ሰዎች በቀላሉ መታዘዝ ይጀምራሉ። መታዘዝ፣ እሺ። ዳዊት ኃጢአት ከሰራ በኋላ መዝሙር 51 ላይ የእግዚአብሔር ቃል ሲናገር በእሽታ መንፈስ ደግፈኝ፣ የእሽታን መንፈስ፣ የቀናውን መንፈስ ስጠኝ፣ እሺ እንድል አድርገኝ፣ እንድታዘዝ አድርገኝ፣ ከጠማምነት አድነኝ። የመንፈስ ቅዱስ ሙላት። ሰዎች በመንፈስ ቅዱስ ሲሞሉ፣ ሁል ቀን ሲገባባቸው መንፈስ ሳያውቁት ታዘው ራሳቸውን ያገኛሉ። ሳያውቁት፣ ሳያውቁት ራሳቸውን ሰው እግር ስር ያገኙታል። ራሳቸውን ቤተሰባቸውን ሲወዱ ያገኙ ሳያውቁት። የመንፈስ ቅዱስ ጥምቀት ሙላት ቤታችሁ ዛሬ በአዲሱ ዓመት፣ በአዲሱ ዓመት እንደው በእውነት እንደው ሃሌሉያ ይሄ መንፈስ እላያችሁ ላይ ገብቶ እንድትሄዱ እፈልጋለሁ። በመንፈስ፣ በ spirit ከምንም አታገኝ። ወንድሞቼ እናቶቼ፣ አሁን ሰዎች በመንፈስ ቅዱስ ቁጥጥር ስር ስላይደሉ ዘረኝነት እየተጫወተባቸው ነው። ጎሰኝነት እየተጫወተባቸው ነው። የመንፈስ ቅዱስ ቁጥጥር ስላልሆኑ ጥላቻ፣ ቂም፣ በቀል እየተጫወተባቸው ነው። መግደል፣ ማጥፋት፣ ስድብ፣ በጣም ዘግናኝ የሆነ ነገር ቤተ ክርስቲያን ውስጥ ገብቷል። በመንፈስ ቅዱስ ቁጥጥር ስር ያሉ፣ በመንፈስ ቅዱስ መሞላት ማለት በመንፈስ ቅዱስ ቁጥጥር ስር መዋል ማለት። በመንፈስ ቅዱስ ቁጥጥር ስር ያሉ ሰዎች ተአምራዊ ሰው ልጆች ናቸው። ተአምራት ናቸው ራሳቸው። አንዱ ይሄ ነው። በመንፈስ ቅዱስ የተሞሉ ወደ ጻድቃን ጥበብ የአባትን ልብ ያገኛል ሰው። የአባት፣ አንዳንድ ልጆች አሉ በመንፈስ ቅዱስ በየዕለቱ ሲሞሉ የአባት ልብ አላቸው። የአባት የበሰለ አዋቂ፣ እንደ 100 ዓመት ሽማግሌ የሚያስቡ ሰዎች አሉ። የመንፈስ ቅዱስ ምክርና መንፈስ በየጊዜው ላያቸው ላይ ሲገባ ይመክራቸዋል Holy Spirit። እግዚአብሔር ይሙላችሁ። ሃሌሉያ። ሌላው ሁለተኛው እናትየዋ ናት የተሞላችው። መጽሐፍ ቅዱስ እንደዚህ ይላል፣ ኤልሳቤጥም መንፈስ ቅዱስ ሞላባት ይላል። ቁጥር 41 ላይ ሞላባት፣ ሞላባት። ሃያያያያ፣ ሌላ ነገር እንዳትሞሉ። የጎደለ ብርጭቆ ወይም ባዶ ብርጭቆ ሙላው ሙላው ይላችኋል። ሙላው ሙላው። ባዶ ያገኛችሁ ከሆነ ሙላው ሙላው ነው የሚላችሁ። ቶሎ ተሞሉ፣ ሌላ እንዳይሞላባችሁ፣ አውሬው ሌላው እንዳይሞላባችሁ፣ ክፋቱ እንዳይሞላባችሁ፣ በየዕለቱ ተንበርክካችሁ፣ በየዕለቱ ቃሉ ጋር እየዋላችሁ፣ እየቆያችሁ ከቃሉ ጋር፣ ከእግሩ ስር እየዋላችሁ ሞላባት ይላል። የማርያምን ሰላምታ ስትሰማ፣ ውይ ውይ እንዲህ ደስ ይላል። ኤልሳቤጥ የማርያምን ሰላምታ በሰማች ጊዜ ይላል፣ እንደው እግዚአብሔር ከጥሩ ሰው ጋር ያገናኛችሁ፣ ሰላም የሚያወራ ሰው ጋር፣ ማቻርዳ ሰላም ድል ነው። አይዞ አይዞ፣ እግዚአብሔር ያሸንፋል። ወንጌል እንሰብካለን። ይህ በጊዜው ወንጌል እንሰብካለን፣ እንሰራለን። ስራችን ወንጌል እናደርጋለን። የኢየሱስን ታላቅነት እናወራለን። በርታ፣ አትፍራ፣ ፈሪ ልብ ላለው ሰው አትፍራ ወንድሜ የሚል የመንፈስ ቅዱስ ሙላት። እንደዚህ አይነት፣ እንደው እንደዚህ አይነት ጓደኛ ይስጣችሁ ጌታ። ሰላምታው መንፈስ ያለበት፣ ስትቀርቡት ጸሎት ጸሎት የሚላችሁ፣ ስትጠጉት ጊዜን ተጠቀም ተጠቀም የሚላችሁ፣ ጸልይ፣ አንብብ፣ ቃል ስማ የሚል ጓደኛ፣ ህብረት። የወሬ መንፈስ የተሰበረ ይሁን። ስለ አገር ማውራት፣ ስለ ሀገር ማውራት ጥሩ ነው። Sorry፣ ስለ ሀገር ማውራት ጥሩ ነው። ግን ጠማምነት ማውራት፣ ክፋት ማውራት፣ ጨለማ ማውራት፣ ጥፋት ማውራት፣ በጣም እንደዚህ አይነት ሰው ራቁ ወንድሞቼ፣ እናቶቼ፣ እኔ ለምናችኋል። ሰላም የሚያወራ እግዚአብሔር አይዞ፣ እንጸልይ፣ እንጹም። እግዚአብሔር ታምር ይሰራልናል። እግዚአብሔር ደግነትን ያደርጋል። እግዚአብሔር ታሪክ ይቀይራል። የሌለውን እንዳለ አድርጎ መጥራት ይችላል። አልዓዛርን ከሙታን ያስነሳ ያስነሳል ምድራችንን። አጥንት የሆነውን ስጋ ያለበሰ ያለብሳል። የታምራት አምላክ ነው። ተባባሉ። እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ ይላል። እግዚአብሔርም ሰማ፣ የመታሰቢያ ጻፈ። እኔ በምሰራበት ቀን እነሱ የኔ ገንዘብ ይሆናል። እግዚአብሔርን አውሩት please። ኢየሱስ ጌታ ነው። በመንፈስ ቅዱስ ተሞላች። ለምንድን ነው ተሞልታ? ምን አለች? አንዴ ስሙት፣ ይሄንን ቃል አንብቡት please። ኤልሳቤጥ በመንፈስ ቅዱስ ተሞልታ በታላቅ ድምፅ ጮኸች፣ ጮኸች፣ አይደለም የጮኸች፣ ጮኸች እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ከዛስ የጌታዬ እናት፣ discerning spirit ለየች። የአክስታማቾች ልጆች ናቸው እንደምታውቁት። አብረው አፈር እንትን ሲያደርጉ በልጅነት አብረው አድገዋል። አብረው ተጫውተዋል። ዕቃ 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 የሚባል ነገር ብዙ ነገር አድርገዋል። በሕፃንነት ተላፍተዋል፣ ተጣልተዋል። የተለያየ ነገር አድርገው ሳያድጉ አይቀሩም ባይጻፍም፣ ግን መንፈስ ገባባት። ተሞላች፣ አየቻት፣ አወቀቻት። እናንተ አብራችሁ ያደጋችሁትን ሰው የጌታዬ እናት ይባላል። አብራችሁ አድጋችሁ የማኅፀንሽ ፍሬ የተባረከ ነው። ውስጥ አየች። ውስጥ ለማየት፣ ለመለየት፣ ለማወቅ የመለየት መንፈስ ውስጥ ዛሬ ይህም መንፈስ ተሞልታችሁ አዲሱን ዓመት በዚህ መንፈስ ኮርዳና ማሳ መሞላት። የሆነ ቅባት ነካኝ። ተሞሉ፣ ተሞሉ። በቃ በነገር አትሞሉ፣ በክፋት አትሞሉ፣ በተለያየ ነገር በመንፈስ የምትቃጠሉ ይላል። ሰዎች በዚህ ሰዓት በጠማማ በሆነ ዘረኝነት እየተቃጠሉ ነው። በመንፈስ የምትቃጠሉ ሁኑ ይላል። በዝሙት አይደለም፣ በ spirit፣ በመንፈስ፣ በክፋት አይደለም፣ በመንፈስ የምትቃጠሉ ሁኑ ይላል። በመንፈስ የምትቃጠሉ ሁኑ። በመንፈስ መቃጠል፣ በመንፈስ መንደድ፣ በመንፈስ መጋል፣ በመንፈስ መጋል፣ ግለት ጋለች አቦ ለየቻት። ማህፀን ውስጥ ሰው ያያል። ማህፀንሽ ፍሬ የተባረከ ነው። ከዛስ የጌታዬ እናት። መጽሐፍ ቅዱስ ሐዋርያት ሥራ ምዕራፍ 13 ላይ ትዝ ይላችኋል። በመንፈስ ቅዱስ ተሞልቶ የሚለው ቃል በመንፈስ ቅዱስ ተሞልቶ ለየው። አንተ ጠማማ፣ የጽድቅን መንገድ የምታጣምም ተንኮለኛ እውሩን ተሞልቶ ገሰጸው። በመንፈስ የተሞሉ ሰዎች ይለያል። ነቢይና ነቢይና ነቢይ ነበር ይላል ሰውየው ይናገራል። በጣም ወረኛ ነው። በጣም ነው የሚያወራው። መንፈስ ገባበትና አንተ ተንኮለኛ፣ የጽድቅን መንገድ የምታጣምም እውሩን። የመንፈስ ሙላት የልዑል አምላክ ባሪያዎች መንገድ ሐዋርያት ሥራ ምዕራፍ 16 መንገድ የሚያሳያችሁ በጣም ብላ በጣም አሪፍ አሪፍ ነበር ስትናገር፣ ግን ከዚህ ከአሪፍ ንግግር በስተጀርባ ያለውን መንፈስ ለየው፣ ለየው፣ አስወጣው ይላል። ውጣ። ጌታ መንፈስ በመንፈስ የተሞሉ ሰዎች ቃል ይለያሉ። Discerning የመለየት መንፈስ ይለያሉ። መጽሐፍ ቅዱስ ሚልክያስ ሲናገር ለእግዚአብሔር ለሚገዛውና ለማይገዛው መካከል፣ በኃጢአተኛውና በጻድቃኑ መካከል ትለያላችሁ። መለየት፣ መለየት። በመንፈስ የተሞሉ ሰዎች ይለያሉ። የጌታን ፍቃድ ይለያሉ። ሰው ይለያሉ። አውሬውን መንፈስ ይለያሉ። በአካባቢ ይለያሉ። እግዚአብሔር በመንፈስ ይሙላችሁ። ለየቻት። የጌታዬ እናት ነች፣ ተራ ሴት አይደለሽም። የማኅፀንሽ ፍሬ የተባረከ ነው። ውድ ሴት ነሽ። አስገራሚ ነው። በመንፈስ ባትሞላ፣ በመንፈስ ያውቋታል እኮ ብዙ ሰዎች ማርያምን እንዲህ አላሏትም፣ እንደሆነም አሳደዋታል። ብዙ ነገር ነው በህይወቷ ውስጥ ያለፈው። ሰይፍ በህይወትሽ እስከሚያልፍ መንፈስ ያለባቸው ሰዎች ያውቃሉ። እግዚአብሔር በመንፈስ ያጥምቃችሁ ይሙላችሁ። አሜን። ራቻማቶ አሜን። መንፈስ፣ መንፈስ እኔ ስለዚህ ሳወራ አልችልም። በቃ መንፈስ በየዕለቱ ነው። በቃ ተንበርክኬ ሙላኝ፣ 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 ሙላው እየሄድኩኝ ሙላኝ፣ ከሰው ጋር እየተጫወትኩ ሙላኝ። አልችልም፣ አቅም የለኝም፣ ብርታት የለኝም፣ ማን አለኝ? ሙላኝ በሉ። ሰው ሲሞላ ይለያል። አሁን የተደበላለቀ ነገር አለ፣ መለየት እስከማንችል ድረስ ድብልቅልቅልቅ ነገር የሆነ ነገር አለ። የተደበላለቀ ነገር ውስጥ ለማወቅ፣ ውስጥ ለማየት፣ purpose ያለባቸውን ዓላማ ያላቸውን ሰዎች ለማወቅ፣ ለማየት፣ ህብረት ለማድረግ፣ ንጹህ ልብን ለማየት፣ ጌታን ከሚጠሩ ከንጹህ ልብ ጋር ህብረት አድርግ ይላል። ንጹህ ልብ ካላቸው ጋር፣ ንጹህ ልብ ካላቸው ጋር ጌታን ከሚጠሩ፣ ጌታን ብዙ ሰው ሊጠራ ይችላል ያለ ንጹህ ልብ። ንጹህ ልብ ያላቸውን የሚያውቅ፣ የሚለይ፣ የሚረዳ፣ መረዳት ያለበት። ክብር ለሱ ይሁን። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ መጽሐፍ ቅዱስ፣ ኦ ሃሌሉያ፣ እንዴት ይላል? በስምዖን ላይ ሉቃስ ምዕራፍ 2 የምታውቁት ይላል። በስምዖን ላይ የጌታ መንፈስ ነበረበት ይላል። ከዛስ በመንፈስ ይላል። አቦ እንዴት ደስ ይላል ቃሉ። በመንፈስ ገባ ይላል። በምን? በ spirit፣ በመንፈስ የት? ቤተ መቅደስ ገባ። Ordained፣ officially ordained የሆነ አይደለም፣ በክህነት አይደለም፣ በክህነት አይደለም፣ ordained የሆነ አይደለም፣ አይደለም። ቤተ መቅደስ በጣም ብዙ ካህኖች አሉ። እሱ ገባ ይላል። ከግብርናው ተነስቶ ገባ በመንፈስ። ከዛስ በጣም አንድ አይነት ህፃናት፣ ህፃን ሲወለድ አይታችሁ ትሆነ ታውቃላችሁ። አንድ አይነት ናቸው፣ መለየት አይቻልም። ግን መንፈስ ያለባቸው ሰዎች ይለያል። ህፃኑን ለየው። እግዚአብሔር ይባረክ። እንዲህ ይላል ቁጥር 67 ላይ፣ አባቱ ዘካርያስም መንፈስ ቅዱስ ሞልቶበት፣ መንፈስ ቅዱስ ሞላበትና፣ ይሄ ደስ ይላል። ሞላበትና ነው የሚለው። ከዛስ ከሞላበት በኋላ፣ የእግዚአብሔር መንፈስ ከተሞላ በኋላ ምን አደረገ? ምን አደረገ? ሰው በመንፈስ ቅዱስ ሲሞላ ሌላው ምን አደረገ? ትንቢት ተናገረ። እንዲህም አለ ይላል፣ አለ፣ ተናገረ። ትንቢት ተሞልቶ ነው የተናገረው። በደረቁ መናገር አይቻልም። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ሕዝቅኤል ላይ የምታውቁት ቃል እነዚህን አጥንቶች በሕይወት ይኖራሉ፣ አንተ ታውቃለህ፣ አንተ ታውቃለህ። እኔ እንዴት እነዚህ እንዴት ይኖራሉ ብዬ አስባለሁ። አንተ ታውቃለህ። በል ትንቢት ተናገርባቸው። ከዛስ መንፈስ ገባባቸው ይላል። ከዛስ ተገጣጠሙ፣ ግጥምጥሞሽ ሆነ። ትንቢት የሚያናግር መንፈስ፣ አዋጅን እንድትናገሩ የሚያደርግ መንፈስ፣ የጨለማው ስራ ላይ እንድታወሩበት የሚያደርግ መንፈስ። Oh Jesus፣ እንዴት ደስ ይላል! ትዝ ይላችኋል ዕንባቆም ፓታካ ፓሳተው ዕንባቆም ምዕራፍ 2 ላይ እንደዚህ ጻፍ አለው። ምን ብዬ ልጻፍ አለው? በደማቁ አድርገህ በትልልቁ አድርገህ ጻፍ አለው። ምን ብዬ? እግዚአብሔር ይመጣል ብለህ ጻፍ። አይዋሽም ብለህ ጻፍ። አይዘገይም ብለህ ጻፍ። በእርግጥ ይመጣል፣ ቢዘገይም ይመጣል ብለህ ጻፍ። አይዋሽም፣ አይዋሽም። እግዚአብሔር ሐሰት ይናገር ዘንድ ሰው አይደለም። አይዋሽም ወንድሞቼ። ለዚህ ነው በለዓም ዞር ብሎ ባላቅ አለው፣ እግዚአብሔር ሐሰት ይናገር ዘንድ ሰው አይደለም፣ አይዋሽም። የኔና ያንተ አምላክ ውሸታም ነው። የነሱ አምላክ አይዋሽም፣ ያስገባቸዋል። ውሸታም አይደለም። እግዚአብሔር አይዋሽም ብሎ ለመናገር፣ ትንቢት ለመናገር፣ ትንቢት ማለት ስለ ወደፊቱ ስለመናገር ነው። ኢየሱስ ይመጣል። አንዱ ትንቢታችን ይሄ ነው። ጌታ ኢየሱስ ይመጣል። ለምንድን ነው የማትናገሩት ትንቢት? ኢየሱስ የእግዚአብሔር ልጅ በክብር ታጅቦ፣ በመላእክት ታጅቦ፣ የፍቅር አምላክ መንፈሱና ሙሽራው ና ይላል። በመንፈስ የተሞሉ ሰዎች ይተነብያሉ። አንዱ የእኛ ትልቁ ትንቢታችን ኢየሱስ ይመጣል በክብር በሞገስ። ተስፋ አለን ወንድሞቼ። ተስፋ እንደሌላችሁ ልጆች አትዘኑ። ወላጅ እንደሌላቸው ልጆች አይተወንም ጌታ። መንፈስ የተሞሉ ሰዎች ተነብያል፣ ይተነብያል፣ ይተነብያል። የእምነት ትንቢት የሚባል አለ ወንድሞቼ። የ prophet ትንቢት አለ ምላችሁ። ትንቢት ማለት መናገር፣ ማውራት፣ ማወጅ። አንዱ የተጠራ ነው ጥሪት ይሄ ነው። ጥሪቱ ይሄ ነው። የተጠራ ነው ጥሪ የእሱም በጎነት ትናገሩ ዘንድ ተጠርታችኋል። ደግ ነው ለማለት የትንቢት መንፈስ ላያችሁ ላይ ይግባ ዛሬ። ትንቢት ልጆቻችሁ ላይ ተንብዩ፣ በእናታችሁ ተንብዩ፣ ተንብዩባቸው። ካራባ መንፈስ ቅዱስ ያለባቸው ሰዎች፣ የእግዚአብሔር ቅባት ያለባቸው ሰዎች። እኔ ይገርመኛል። ለኤልሳ አሳደረችው። የእግዚአብሔር ሰው ነው አለች። ግያዝ እስቲ ምንድን ምን ችግሯን ጠይቅ አለው። ልጅ የላትም። ተናገረ። በቃ የዛሬ ዓመት ትወልጃለሽ አለ። ትወልጃለሽ እንዳለውም የዛሬ ዓመት ወለደች። አንዳንድ ሰዎች አሉ በመንፈስ ቅዱስ የተሞሉ ሰዎች ሲናገሩ የሚሆንላቸው፣ ይናገራል፣ ያወራል። ተንብዩ please፣ ተናገሩ። ተነበየ፣ ትንቢትን ተናገረ። እንዲህም አለ፣ የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝብ ቤዛ አድርጓልና። ሃሌሉያ፣ ሃሌሉያ። ቤዛ፣ ጉብኝት፣ ክብር ለሱ ይሁን። የመንፈስ ቅዱስ ሙላት ያዋራል፣ አፍን ይከፍታል መንፈስ ቅዱስ። ለዚህ ነው መጽሐፍ ቅዱስ በአፍህ ቃሌን አድርጌያለሁ፣ ትነቅላለህ፣ ከዛስ ትተክላለህ፣ ከዛስ ትሰራለህ፣ ከዛስ ታፈርሳለህ። የእግዚአብሔር ቃል ውስጣቸው ይፍለቀለቃል፣ ጸጥ አይሉ። መንፈስ ቅዱስ የተሞሉ ሰዎች፣ የመንፈስ ቅዱስ ሙላት ያለው ሰዎች፣ ልባቸው በመንፈስ ቅዱስ የነደደ የተቀጣጠለ ሰዎች ያወራሉ፣ ይናገራሉ። ይሄ ሰው ትንቢት ተናገረ። አፉ ዲዳ ነበረ። የምታውቁት ቃል ልጁ ሲወለድ ከዛ oh Jesus ዲዳ ነበር፣ አፉ ተዘግቶ ነበር። አፍን የሚከፍት የመንፈስ ሙላት፣ አፍን የሚከፍት፣ አፌ በጠላቶቼ ላይ ተከፈታል። ምስጋናን በአፋችሁ ይፍለቅለቅ። ተንብዩ፣ ተናገሩ፣ አውሩ፣ ተጫወቱ ክርስቶስን፣ ቃሉን፣ ድምፁን። ስለ ሀገራችሁ ስታስቡ፣ ስለ ምድራችሁ ስታስቡ ትንቢት ተናገሩ። ርግማን አታውሩ፣ curse አታውሩ፣ ጨለማ አታውሩ፣ ድንጋጤ አታውሩ።
እርስ በርሳችሁ እርስ በርሳችሁ በዚህ መንፈስ ተጽናኑ። ኢየሱስ ይመጣል። ሃሌሉያ፣ ሃሌሉያ። ትንሽ ነገር ልንገራችሁና ከዛ እንጸልያለን። እግዚአብሔር የተመሰገነ ይሁን። የመንፈስ ቅዱስ ሙላት ሁል ጊዜ እንድትለማመዱ አጥብቄ እነግራችኋለሁ። በመንፈስ መሞላት ይሄ ጊዜ ብዙ መቆጣጠር ሊያዝህ ሊያዝሽ የሚል መንፈስ አለ ምድሪቷ ላይ፣ ዓለም ላይ እንደዚህ አይነት መንፈስ ተለቋል። የሰውን አይምሮ መቆጣጠር፣ ልብን መቆጣጠር፣ ከዛ እንደፈለጉ ማድረግ። አውሬው ሰዎች እንደፈለገ እያደረገ ነው። የፈለገውን እያሰራቸው ነው። የፈለገውን እያናገራቸው ነው። እንደፈለጉት እየሆኑ ነው በዚህ ሰዓት። ለምን? ለምን? ሰው በመንፈስ ቅዱስ ሙላትና ቁጥጥር ሲሆን ሌላ ነገር ሊቆጣጠረው አይችልም። ሌላ ነገር ሊገዛው፣ ሌላ ነገር ሊይዘው አይችልም። ቶሎ በሉና ተሞሉ። ፋታ አትስጡ፣ ጊዜ አትስጡ። Please፣ ቅድም ጊዜ አትስጡ፣ ሰዓት አትስጡ። ውደቁ፣ ውደቁና ግቡ በመንፈስ ሙላት ውስጥ። እቺን ነግሬያችሁ እንጸልያለን። አንድ ሰው መጣ፣ ለካልኝ አለ። ከዛ ገባዋል። ሕዝቅኤል ላይ ስታነቡ ሁለተኛ ለካልኝ አለ፣ ገባዋል። ሶስተኛ ለካልኝ አለ፣ ገባዋል። አራተኛ ቁጭ፣ ከዛ መጨረሻ ላይ ሲለካልኝ ሰመጥኩ ይላል። ስመጡ በዚህ መንፈስ ውስጥ፣ በዚህ ቅባት ውስጥ። አንዳንድ ሰዎች አይታችኋል። በመንፈስ ቅዱስ የተሞሉ ሰዎች የማያውቁትን ነገር ያናግራቸዋል ጌታ። የማያውቁትን ነገር፣ ሚስጥራትን ያናግራቸዋል፣ ያዋራቸዋል፣ ያናግራቸዋል። የእግዚአብሔርን ሐሳብ ያወራሉ፣ ፍቃዱን ያወራሉ፣ ይናገራሉ። No, no ይላሉ። በፍጹም ይሄን አልሰማም፣ እንዲህ አይነት ሽንፈት አልሰማም፣ እግዚአብሔር ከኔ ጋር እንዲህ ነገር ይሰራል ይላሉ። እግዚአብሔር በመንፈስ ያጥምቃችሁ፣ ልጆቻችሁ በመንፈስ ይሞሉ። ሃሌሉያ። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር የምታውቁት ቃል እያረሰ እያረሰ፣ ሳኦል እያረሰ እያረሰ ነገ አይናቸው ሊወጣ ነው። ቃል ኪዳን ተደርጓል። ሊቆራረጡ ነው፣ ሊያጠፏቸው ነው። እያረሰ መንፈስ ቅዱስ ሞላበት ይላል። ፓስታቦር ሞላበት። አንደኛ ሳሙኤል ምዕራፍ 11 የምታነቡት ሞላበት መንፈስ ቅዱስ። ከዛ ሄዶ ነው የሰባበራቸው። ሄዶ የሚያድን ኃይል፣ የእግዚአብሔር ኃይል ለማዳን ነው። ይሄንን መንፈስ please, please እለምናችኋለሁ የእግዚአብሔር ሰዎች፣ ሙላኝ ሙላኝ በሉ። ሌላ ነገር አትሞሉ። ሙላኝ ጌታ ሆይ፣ አጥምቀኝ ጌታ ሆይ። ሰው ቃሉ ላይ በጣም ሲያሳልፍ መልካም ዝም ብሎ ልክ ማርያም ኤልሳቤትን ስትሰማ፣ ማርያም ስታወራ ኤልሳቤት ስታዳምጥ መንፈስ እንደተሞላች ስሙ የእግዚአብሔርን ቃል please። በጣም ብዙ ሰዎች ብዙ ነገር እየሰሙ ነው። በምትወዱት አምላክ ልለምናችሁ። በጣም እኔ ልቤ ህይወቴን ነው ውስጤን ነው የምነግራችሁ። በጣም ብዙ ሰዎች እየሰሙ ብዙ ነገር እየተናወጡ ነው። ነውጥ ላይ ናቸው፣ ፍርሃት ላይ ናቸው፣ ተስፋ መቁረጥ፣ የልብ መውደቅ ላይ ናቸው። ተስፋ መቁረጥ፣ መጨነቅ። Please የምትሰሙትን ተጠበቁ። ሰላም መንፈስ ቅዱስ የምትሞሉበትን ስሙ። መንፈስ ቅዱስ የሚመጣ ኦራባሳ ቶራሺ ካማሶታ ኢየሱስ ጌታ ነው። ትዝ ይላችኋል ጴጥሮስ መናገር ሳይጨርስ ይላል፣ እያወራ ስለ እግዚአብሔር ልጅ መናገር ሳይጨርስ በሁሉም ላይ መንፈስ ቅዱስ ሞላባቸው። ክርስቶስ ሲሰበክ ስሙ። መልካም መልካም ነገር ስሙ። መንፈስ ቅዱስን የሚጋበዝ ነገር፣ መንፈስ ቅዱስ እናንተ ላይ የሚመጣበትን ነገር ስሙ፣ ስሙ please። ለሌላ ነገር ጆሮአችሁን ክደኑ። ሰው እየተረበሸ እየተናወጠ ነው። የሚገርማችሁ ጎልያድን ሊጥል ቆመና ዴቭ እጥልሃለሁ፣ እመታዋለሁ ምናምን፣ አንተ ነው የምትመታው አለው። አትችለውም አለው። እኔ? አዎ፣ አትችለውም አለው። No, no፣ አትችለውም። እንደዚህ የሚባል መንፈስ አለ። እንደዚህ አይነት ተዘርቷል ይሄ መንፈስ። አትችልም፣ አትችልም፣ አገር እዚህ አትደርስም፣ አትችልም፣ አይችልም፣ አይችልም፣ አይችልም። No፣ ምንም ትንሽ ብሆን መንፈስ አለብኝ። መታዋል፣ እመታዋለሁ። እንደዚህ አይነት ቅባት ይግባባቸው። መታዋለው ሚል አትችለውም፣ እመታዋለሁ። አትችልም የሚል አትስሙ። እግዚአብሔር ከኔ ጋር ነው። በክርስቶስ ሁሉን እችላለሁ። መንፈስ አለብኝ። በመንፈሱ ያጥምቃችሁ። ልጁ እንደው አምላኬ በእውነት ነው ምላችሁ፣ ወዳችኋለሁ። እግዚአብሔር አምላክ እንደው ቤታችሁን በመንፈስ ቅዱስ ወንዝ please፣ ሌላ ነገር አውጡ፣ በቃ አውጡ ከልባችሁና ለመንፈስ ቅዱስ ክፍት ሁኑ። ተዘጋጁ ለ Spirit፣ ለመንፈስ ቅዱስ። ማን አለኝ? እናቴም አባቴም አንተ ነህ፣ ወዳጄ አንተ ነህ። ሙላብኝ፣ አጥምቀኝ።
ብላችሁ እግዚአብሔር እግር ስር ቆይታ አርጉ። ከቃሉ ጋር ቆይታ አርጉ። እንዲህ ወንድሞቼ ምጠመጸችን ልንገራችሁ። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ይህንን ቅጥር ቀበሮ ያፈርሰዋል አሉት። ነህምያ ምዕራፍ 2 ላይ የምታውቁት ቅጥር ቀበሮ ያፈርሰዋል። እነ ጦቢያ ለፈለፉ ለፈለፉ፣ አይገልጸውም፣ ለፈለፉ። ከዛስ ይሄ መንፈስ የነካው ሰው፣ ያየ ሰው ምን አለ? No, no፣ መለስኩኝ አለ። ምላሽ አለኝ። ተናገረ፣ አወራ። ምንድን ብለህ ታውቃላችሁ? ተናገረ። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። ሰራለሁ ሰራለሁ። ተናገረ። ትዝ ይላችኋል። ብላቴና ልከውበት ወረድ ብላችሁ ስታነቡ ብላቴና አልወርድም፣ መንፈስ የነካቸው አልወርድም ይላሉ። አልወርድም። ኤልያስን ውረድ ሲሉት እሳት ይብላችሁ አልወርድም አለ። እሳት ይብላችሁ አልወርድም፣ አልወርድም። ሌላ ተላከበት እንደገና አልወርድም፣ ስራው ታላቅ ነው። ዊህ አልወርድም፣ አጨቅጭቁኝ። ወደ አምስት ጊዜ እንደዚህ ረጅም በየጊዜው ተላከበት። ያውም ብላቴና ሕፃን የሚያሳሳ ሊሆን ይችላል። አልወርድም ያወራሉ። በመንፈስ የተሞሉ ሰዎች አልወርድም፣ አልገኝም፣ አልያዝም ነው የሚሉት። ኦፍ ወይ እግዚአብሔር በዚህ ቅባት ሙልት ያርጋችሁ። በእውነት አምላኬ የተትረፈረፈ እኔ አሁን ልጆቻችሁን ሁሉ በመንፈሴ ፊቴ አያቸዋል። በቃ የተትረፈረፈ ሙላት እዛች ምድር ላይ ያሉት በወዳቸው ወጣቶች አሉ። እነሱ ላይ የእግዚአብሔር ቅባት ሙልት፣ አገሪቷን የሚያርሱ፣ አገሪቷን በወንጌል የሚያጥለቀልቁ፣ የእግዚአብሔር እሳት የገባባቸው፣ መንፈስ የነካቸው፣ እግዚአብሔር እጁን ጭኖ ውይ ለማን እንደሆነ አላቅም፣ ልንገራችሁ። ኢያሱ ላይ እጅ እንደተጫነ ዛሬ በመንፈስ እነግራችኋለሁ። ጌታ በየቤታችሁ እጁን ጭኖ የጥበብን መንፈስ ይሞላባችኋል። ብዙዎችን የሚያስከትል፣ ሰው እንዲታዘዙ የሚያደርግ፣ ወደ ንስሐ የሚያመጣ ቅባት፣ እሺ የሚያስብል፣ የሚያንበረክክ፣ ልብ የሚሰብር፣ ወደ ጌታ የሚመልስ፣ የሚያስለቅስ፣ ወይኔ ጠፋው የሚያስብል፣ የእግዚአብሔር መንግስትን የሚያስናፍቅ፣ ረሃብተኛ የሚያደርግ መንፈስ ዛሬ ቤታችሁ ይገባል። ዛሬ ይህንን ነው የምመክራችሁ። Please ተነስታችሁ ጩሁ፣ ጸልዩ፣ ከቃሉ ጋር ሁኑ። መንፈስ ቅዱስ የሚመረርበትን ነገር አታድርጉ። መንፈስ ቅዱስ የሚያዝንበትን ነገር አታድርጉ። ያለና ማን አላችሁ? እናታችሁም አባታችሁ መንፈስ ቅዱስ ነው። መንፈስ ቅዱስ ከቤታችሁ የሚወጣበትን ነገር አታርጉ። ማን አለ? በዚህ ክፉ ዘመን ማን ይሟገትልናል? ማን ይቆምልናል? በመንፈስ ቅዱስ በየዕለቱ ካልተሞላን በጣም ባዶ የሚያደርግ፣ ልብን የሚሰብር፣ ልብን የሚያደቅ፣ ተስፋ የሚያስቆርጥ ነገር በየቤቱ በየሰው አገሩ ላይ ገብቷል። ከባድ ምንም ነገር ስትሰሙ ምንም የሚያንጽ ነገር የለውም። የእግዚአብሔር መንፈስ please, please, please አታሳዝኑት። በየዕለቱ ተሞሉ። በየዕለቱ ፈልጉት። ቃሉን በመስማት፣ በመጸለይ፣ መልካም ሰዎችን በማግኘት፣ ከመልካም ሰዎች ጋር ህብረት በማድረግ ይህንን መንፈስ ጋብዙት፣ ተጠሙ፣ ፈልጉት። እሱ ኃይላችን ነው። እሱ ጉልበታችን ነው። ጸልይላችኋለሁ። ጸልያለን። ሃሌሉያ። ጌታ ሆይ አሜን፣ አሜን። ማክሮታስ ፔርታ ጌታዬ ፓሽታ ጌታ አምላኬ ሆይ ኤልሳቤት ላይ የገባ መንፈስ የጌታዬ እናት አለች። ጌታ አምላኬ ሆይ የመንፈስ ቅዱስ ሙላት ወደ ንስሐ የሚያመጣ፣ ወደ መታዘዝ የሚያመጣ፣ የሚያበስል የመንፈስ ቅዱስ ሙላት ጌታ ሆይ በየዕለቱ ሐዋርያቶች ይሞሉ እንደነበር ዛሬ በዚህ ሰዓት እለምናለሁ አባባ፣ የመንፈስ ቅዱስ ሙላት ቤታቸው ይፍሰስ። የመንፈስ ቅዱስ ሙላት እንደ ወንዝ ይግባ። ጄላ ዱማር ዴኒስ ካዱና ሪካ ቱኩስማ ቤሎ ረሜሼ የመንፈስ ቅዱስ ሙላት ቤታቸው ይግባ፣ ይጥለቅለቅ። ልጆች ተኝተው ይሞሉ። ልጆች ትምህርት ቤት ሄደው ይሞሉ። በስራ ላይ ያሉ ሰዎች ይሞሉ። የታመሙ ሰዎች በመንፈስ ተሞልተው በሽታቸው ይነቀል፣ በሽታቸው ይሂድ። ጌታ ሆይ በተስፋ መቁረጥ ውስጥ ያሉ ሰዎች መንፈስ ገብቶ ተስፋ መቁረጡን ይጥረገው፣ ይውሰደው። በመንፈስ ቅዱስ ሙላት ጊዜያቸው እንዲጠቀሙ እንዲያውቁ ጊዜን ጌታ ሆይ ይሄ ጊዜ እዚህ ነው ብለው ኃይል እንዲያገኙ ጌታ ሆይ፣ ያው ባወቁት ነገር ላይ ጉልበት እንዲያገኙ፣ ኃይል እንዲያገኙ፣ ረስ የሚባለው ላይ ለማረስ ኃይል እንዲያገኙ፣ ለመፈወስ የጌታ ኃይል እንደሆነለት የጌታ ኃይል ይሁንላቸው ጌታ ሆይ። ለመጸለይ ኃይል ይሁንላቸው። ለመንበርከክ ኃይል ይሁንላቸው ጌታ ሆይ። ዲጋማን ቱራ ቤለሬ በሺውዲያ እጅህን ጫንባቸው። የመንፈስ ቅዱስ ምሪት ይግባባቸው አባብዬ። አዲኖስ ታዲባሺ ደለበዲዮር ቦራ ማቼና ትኩረማማማሺ ተላባራ። እንደዚህ ነው ያለኝ። በእውነት ነው የምላችሁ። ለህዝቤ አስጨናቂውን እሰብራለሁ ነው ያለኝ። አስጨናቂውን ለዘመናት ፊታቸው አንዳንድ ሰዎች ፊት ላይ የቆመውን እዋጋዋለሁ ነው ያለኝ። እኔን እንዲያዩና እንዲፈልጉ በመንፈሴ ነካቸዋለሁ ነው ያለኝ። እንዲጠሙኝና እንዲራቡኝ አደርጋለሁ ነው ያለኝ ጌታዬ መንፈስ ቅዱስ። ወደ እኔ እንዲመለሱ ልባቸው እኔን እንዲናፍቅ አደርጋለሁ ነው ያለኝ ጌታ መንፈስ ቅዱስ። ሌላ እንዳይናፍቁ፣ ስልጣን እንዳይናፍቁ፣ ሌላ ነገር እንዳይናፍቁ፣ ሌላ ነገር እንዳይናፍቁ፣ እኔን ብቻ እንዲናፍቁ አደርጋለሁ። እኔን ብቻ እንዲጠሙ፣ የዚህን ዓለም ነገር እንዳይናፍቁ፣ የዚህን ዓለም ነገር በልባቸው መውደድ ላይ እንዳይታሰር፣ እንዳይያዙ፣ ዓለምን መውደድ እንዳይገባባቸው እኔን ብቻ እንዲናፍቁ፣ እንዲወዱ፣ እንዲያፈቅሩ እነካቸዋለሁ ነው ያለኝ ጌታዬ። ጥማት በሕዝቤ ውስጥ እለቃለሁ። ያን የጥንቱንና የሚናፍቁትን እጄና መንፈሴን ልክላቸዋለሁ ነው የሚለው ጌታዬ። ሙላለው ይለኛል። የናፈቁኝ ያሉ መሞላት፣ ሙላኝ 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 ያሉ መቼ ነው ያሉኛል። እሞላባቸዋለሁ። ዛሬ ተሞልተው አውሬውን ይሰብሩታል። ተሞልተው ስራ ይሄዳሉ። ተሞልተው ተማሪዎች ትምህርት ቤት ይገባሉ። ተሞልተው ያገለግላሉ። ተሞልተው ይጸልያሉ። ተሞልተው አውሬውን ይወጉታል። ተሞልተው እባቡን ይሰብሩታል። አባባ አመሰግንሃለሁ፣ ወድሃለሁ። የእግዚአብሔር መንፈስ ታላቅ እንቅስቃሴ ይሁን በዛ ምድር ላይ ጌታ ሆይ፣ በአውስትራሊያ ታላቅ የመንፈስ ቅዱስ እንቅስቃሴ፣ ታላቅ revival። እግዚአብሔር ሆይ ሁሉ ሰው ልቡን አንተን የሚፈልግበት የሚናፍቅበት እንዲሆን ጸልያለሁ። ጌታ ሆይ ወድሃለሁ። በዛ ምድር ያለውን ቅዱሳንን ጌታ ሆይ ባክህን የመንፈስ ቅዱስ ከበባና የመንፈስ ቅዱስ ጥንቃቄ፣ የመንፈስ ቅዱስ ሙላት ቤታቸው ይውረረው ጌታ ሆይ ይክበበው። ክብር ላንተ ይሁን። ከፍ በል እግዚአብሔር ሆይ ስላገለገለን ገዝሽዬ አመሰግንሃል። ባርከው እግዚአብሔር ሆይ በኢየሱስ ክርስቶስ ስም በረከትህ በላያችን ላይ እግዚአብሔር ሆይ ይሁን። ጌታ መንፈስ ቅዱስ በሚዲያ ያገለገለንን ወንድሜ የተባረከ ይሁን። እጅና ቅባት እላዩ ላይ ይምጣ። እሳት እላዩ ላይ ይምጣ። ከፍ በል ጌታ ሆይ ራሴን ላንተ አሳልፌ እሰጣለሁ። በጌታ በኢየሱስ ክርስቶስ ስም ባክህን በዚህ ልምምድ ውስጥ እንዳይወጡ ማንም ሰው እንዳያወጣቸው ጌታ ሆይ ቆራጥ ጨካኝ የአቋም ሰው እንዲሆኑልህ ጸልያለሁ። ለአንተ አሳልፌ የሰጠው በኢየሱስ ስም አሜን።